በታቦር የአምላካችን ክብር
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ አበራ።
በታቦር ተራራ እንደ ፀሐይ አበራ።
ታየ በታቦር የአምላካችን ክብር።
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 እንግዲህ ያው ደብረ ታቦር ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለሐዋርያት ብርሃነ መለኮቱ የገለጸበት ዕለት ነው። ታላቅ በዓል ነው። ከዘጠኙ አበይት በዓላት የጌታችን የኢየሱስ ክርስቶስ ደብረ ታቦር አንዱ ነው። ስለዚህ ጴጥሮስ፣ ያዕቆብ፣ ዮሐንስ ወደ ረጅም ተራራ ይዟቸው ወጣ። በዛም ሙሴ፣ ኤልያስ ከጌታ ከኢየሱስ ጋር ሲነጋገሩ እንደነበረ ቅዱስ ጴጥሮስ ሐዋርያት አዩ። ያው ልብሱም ነጭ እንደ በረዶ ሆነ እና መልኩም ተለወጠባቸው፣ በፊት እንደሚያውቁት አይደለም። ስለዚህ በዚያን ጊዜ ሙሴ፣ ኤልያስ፣ ኤልያስ ከብሔረ ሕያዋን፣ ሙሴ ከብሔረ ሙታን ጠርቶ በደብረ ታቦር ያው ለሐዋርያት ብርሃነ መለኮቱ ገልጾላቸዋል። ሙሴና ኤልያስም ከክርስቶስ ጋር ሲነጋገሩ ሐዋርያት አይተዋል። በዚህ መልኩ ነው እንግዲህ በዚህ መኖር ለእኛ መልካም ነው። ሶስት ጎጆ ወይም ዳስ እንስራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ አሉ። እንግዲህ ሙሴ ኤልያስ ከክርስቶስ ጋር እንደነበሩ እንደተነጋገሩም በዓይናቸው አይተው ስላረጋገጡ ነው ይህንን የተናገሩት። እንዲህ ሲናገሩም ብሩህ ደመና መጥቶ ጋረዳቸው ነው የሚለው። ስለዚህ እግዚአብሔር ለወዳጆቹ ለአገልጋዮቹ ጥበቡን፣ ምስጢሩን፣ እውቀቱን ይገልጻል። በዚህ መሰረት ቤተ ክርስቲያናችንም ይህንን ታላቅ በዓል በማህሌቱም፣ በመስዋዕቱም፣ በቅዳሴውም፣ በዝማሬውም የክርስቶስ ውለታን በማሰብ ያው በየዓመቱ ታከብረዋለች። ምእመናንም ያከብሩታል። ወጣቶቹም ደግሞ ያው ቡሄ እያሉ ያከብራሉ። እና ስለዚህ እናንተም ደግሞ ከዚህ ዘመን ደርሳችሁ ተተኪ ሕፃናት ሆናችሁ ይህንን በዓል ወደፊትም ያው ቤተ ክርስቲያን ዘመን እንዲሻገር እያደረገች መጥታለች። ያው የበረከት በዓል ነው፣ የክብር በዓል ነው። ጌታ ሐዋርያትን አክብሯቸዋል፣ ከፍ ከፍም አድርጓቸዋል። ምስጢር ለሁሉ አይደለም የክርስቶስ ምስጢር፣ የሰው ልጆች ምስጢር እንኳ ለሚወዱት ለሚያምኑት ነው ምስጢራቸውን የሚያካፍሉት። ዝም ብሎ ለመንገደኛ ሁሉ ሐሳባቸውን ምስጢራቸውን አያካፍሉም፣ አይነግሩም። ክርስቶስም ለወዳጆቹ መንግስቱን ያወርሳል፣ ምስጢሩንም ይገልጣል፣ ጥበቡንም ይሰጣል። እና በዚህ መሰረት ሐዋርያትም ሁሉም ነገር ትተው ክርስቶስን የተከተሉ የክርስቶስ አገልጋዮች ስለሆኑ በዚህ መሰረት እሱም ደግሞ አክብሯቸዋል፣ የሚስጥሩ ተካፋይ አድርጓቸዋል። እና ስለዚህ ያው ለዚህ ሁላችንም ደርሰን ደግሞ ይህንን በዓል ማክበራችን ይሄ የእግዚአብሔር ቸርነት ስለሆነ አምላከ ቅዱሳን፣ አምላከ ሙሴ፣ አምላከ ኤልያስ፣ አምላከ ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ሌሎችም ሐዋርያት ፈጣሪያችን ኢየሱስ ክርስቶስ ለዚሁ ዕለት፣ ለዚሁ በዓል፣ ለዚሁ ሰዓት ስላደረሰን ክብር ምስጋና ይድረሰው። ተዋህዶ እምነታችንንም እግዚአብሔር ይጠብቅልን። እኛንም በተዋህዶ ሃይማኖታችን አጽንቶ ያኑረን። ሀገራችን ኢትዮጵያንም ሰላም ያድርግልን። እናንተንም እግዚአብሔር ይባርካችሁ። ለአባቶቻችን ለሐዋርያት የመለኮትነቱን ምስጢር እንደገለጠ ለእኛ ምስጢሩን ጥበቡን ማስተዋሉን ይግለጥልን። መልካም አእምሮ ይስጠን። በጎ ሐሳብ እንድናስብ ያድርገን። መልካም ስራም እንድንሰራ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሱባኤያችንን በሰላም አስፈጽሞ እነሆ ለአዲሱ ዓመት በሰላም ያደርሰን። ከእናታችን ከድንግል ማርያም በረከት ረድኤት ይደርብን። ጸሎቷ፣ በረከቷ፣ አማላጅነቷ፣ ፍቅሯ፣ ቃል ኪዳኗ በሕይወታችን ላይ ይደርብን። እግዚአብሔር ያሳድጋችሁ፣ ለዓመቱ ያደርሳችሁ። ለዓመት ዓመት ደርሳችሁ ደግሞ እንደዚሁ ይህንን የበረከት የክብር በዓል፣ የብርሃን በዓል፣ አዎ፣ ብርሃን ክርስቶስ ነው። ብርሃን መጽአ ውስተ ዓለም። ይህንን ዓለም ጨለማ ነው፣ ግን ወደዚህ ወደ ጨለማው ዓለም ብርሃን ክርስቶስ እኛን ለማዳን ነው የመጣው። ስለዚህ አዳኛችን እግዚአብሔር ኢየሱስ ክርስቶስ ነው። መድኃኒታችን እሱ ነው። አባቶቻችን ሐዋርያት መምህራኖቻችን ናቸው፣ አገልጋዮች ናቸው። ስለዚህ እግዚአብሔር ባለሟሎች ናቸው። እነሱም ያማልዱናል። ድንግል ማርያምም ቤዛዊተ ኩሉ ዓለም፣ የዓለምን ቤዛ የወለደች፣ እነሆ እሷም ቤዛዊተ ኩሉ ዓለም ተብላ የምትመሰገን ናት። የባህሪ ምስጋና ለክርስቶስ ነው። እሷ ደግሞ የጸጋ ምስጋና፣ የጸጋ ስግደት እንሰግድላታለን። የአክብሮት ስግደት አምላክን ወልዳለችና ክርስቶስን አስገኝታለችና። ስለዚህ ክርስቶስ በእሷ አድሮ ነው ስጋ ለብሶ ወደዚህ ዓለም የመጣው። በደብረ ታቦርም ሐዋርያት ጠርቶ ብርሃነ መለኮቱን የገለጸላቸው። ድንግል ማርያም ወላዲተ አምላክ እመ አምላክ ናት። ስለዚህ በአማን ወላዲተ አምላክ በአማን ድንግል ማርያም ስለሆነች እናከብራታለን፣ እንወዳታለን፣ እንሰግድላታለን። አማላጃችን አማላጅቱ ሆይ እያለን ስሟን እንጠራለን። ከልጇም ታማልደናለች። አዎ ታማልደናለች። እሷም ወንጌላዊት ናት፣ ሐዋርያዊት ናት። ስለዚህ ወትወድዮ ውስተ ልባ ሁሉም ነገር የክርስቶስን ድንቅ ስራ በልቧ መዝገብ ታኖረው ነበር። ወንጌላውያኑ ወንጌሉን ከመጻፋቸው በፊት የጌታን ስራ በልቧ መዝገብ ታስቀምጠው ነበረ፣ ትጠብቀው ነበረ ነው ያለውና ስለዚህ እሷ ቅድመ ወንጌል ወንጌላዊት ናት። አዎ ወንጌል ናት ድንግል ማርያም የምትነበብ ሕይወቷ በድንግልና ወልዳ በድንግልና ጸንሳ በድንግልና የወለደች ማኅተመ ድንግልናዋ ከወለደችም በኋላ ያልተለወጠ ወትረ ድንግል ማርያም ሁልጊዜ ድንግል ማርያም ሁልጊዜ ድንግል ናትና እመቤታችን እሷ ትጠብቃችሁ፣ በጸሎቷ ትባርካችሁ፣ ታማልዳችሁ፣ ሀገራችን ሰላም ያድርግልን። ሀገራችን ወርሃ ክረምቱ በሰላም ያስፈጽመን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚ ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ባርካችሁ፣ ለዓመቱ ያደርሳችሁ።
ወጣቶች፣ ታዳጊዎች፣ ቤተ ክርስቲያናችን በየዓመቱ ከምታከብራቸው የኢየሱስ ክርስቶስ 9 አበይት በዓላት መካከል ዛሬ የደብረ ታቦር በዓልን ብፁዓን አባቶቻችን ቤት ሄዳችሁ እንኳን አደረሳችሁ ካላችሁ በኋላ ወደ ሚዲያችን አስተዳደር መጥታችሁ እኛንም እንደዚሁ እንኳን አደረሳችሁ ስላላችሁን በጣም እናመሰግናለን። እናንተንም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። መልካም በዓል ይሁንላችሁ። ሚዲያችን በየጊዜው እናንተ የቤተ ክርስቲያናችንን ትውፊት ስርዓት እያስቀጠላችሁ እንዲህ በዓላችንን ስለምታሳዩልን፣ ስለምታስቀጥሉልን፣ ስለምታደምቁልን እናመሰግናለን። አሁንም መልካም በዓል ይሁንላችሁ። እናመሰግናለን። መልካም በዓል።
ታየ በታቦር የአምላካችን ክብር፣
ታየ በታቦር የአምላካችን ክብር።
በታቦር ተራራ እንደ ፀሐይ